ተመልካቾች፣ እየተከታተላችሁ የምትገኙት ከኢትዮጵያ ቴሌቪዥን የአዲስ ቀን መሰናዶ ነው። በአዲስ ቀን መሰናዶ አሁን ደግሞ የጠዋት ገበያን የምንዳስበት ሰዓት ላይ ደርሰናል። አብዮት፣ በዓላት ሲደርሱ እንግዲህ በርከት ያሉ ግብይቶች፣ በተለይ ደግሞ ከመዋቢያ ጋር የተያያዙ ነገሮች።
ለጥምቀት ሎሚ ነው የሚገዛው። ሌላ ምን አለ?
ከዛ ውጭ ለጥምቀት ያልሆነ ቀሚስ ይበጣጠስ ሲባል ሰምተህ አታውቅም? ግብይቱ ብቻ በበዓላት ወቅት ሰፊ ግብይት ይደረጋል።
ሰፊ ግብይት ነው የሚደረገው። የአልባሳት ግብይቱ አለ። በተለይ ይሄ ሃይማኖታዊና ባህላዊ ይዘቱን ጠብቆ የሚከበር በዓል ስለሆነ ሁሉም በአዲስ በጉጉት የሚጠብቀው በዓል ነው እና አዳዲስ ልብስ መግዛት፣ በተለይ ባህላዊ አልባሳትን መግዛት፣ ስጦታዎችም አንዳንዴ ይደረጋሉ። አገዳ ግብይት በጣም የሚካሄድበት ወቅት ነው። በመሰረቱ ጥምቀት ላይ ስትይ በጣም ፀሐይ ሲመታሽ ስለሚሆን ያንን ፀሐይ ሲመታሽ ደግሞ ውሃ ጥም አለውና ያንን
በአዲስ አበባ ደግሞ የፕሪም ወይም ፖም ደግሞ በስፋት ግብይት ይደረጋል። ለማንኛውም በርከት ያሉ መረጃዎችን ይዞ ባልደረባችን አሚር ጌቱ እየጠበቀን ነው። አሚር፣ ወደ መረጃዎች መቀጠል
መልካም። ዛሬ የግሉ ዘርፍ ላይ ትኩረት እናደርጋለን። በቀጥታ ስርጭትም ሌሎች ጉዳዮችን ይዘናል።
መልካም።
እንደምን ቆያችሁን ክቡራን ተመልካቾቻችን፣ ከአዲስ ቀን የጠዋት ገበያ መረጃዎችን እነሆ። አሚር ጌቱ ነኝ፣ አብራችን ቆዩ። በሚድሮክ ኢትዮጵያ ስር የሚገኘው ኢትዮ አግሪ ሴፍት የሻይ ቅጠል ምርትን ለዓመታት በስፋት በማምረት ይታወቃል። አሁን አሁን ደግሞ በመንግስት እየተተገበሩ ያሉ ማሻሻያዎች ፋብሪካው በሙሉ አቅሙ እንዲሰራ እያስቻሉት ይገኛሉም ተብለዋል። ሪፖርተራችን ሳምሶን ገድሉ በፋብሪካው ተገኝቶ ያደረገውን ቅኝት ተከታትለን እንመልሳለን።
እንኳን ደህና መጣ ወደ ሻይ ማዘጋጃና ማቀነባበሪያ ፋብሪካ እንኳን በሰላም መጣች። ወደ ውስጥ መግባት እንችላለን። ያው እዚች ጋ የምግብ ፋብሪካ በመሆኑ disinfectant አለ። እሷን ጫማችንን እንትን በማድረግ ነው የምንገባው። ወደ 27 አይነት ምርቶች አሉ። ከ27 አይነት ምርቶች ለእያንዳንዱ የሚያስፈልጋቸውን blend እንለይና የመጀመሪያ process የሚጀምረው የ blender ማሽናችን ይሄን ይመስላል።
መቀላቀያ ማለት ነው።
መቀላቀያ
ምንድን ነው ደረጃቸውን የሚለየው?
ከአንድ ምርት ላይ ነው PD ውም BP ውም PF ኡም የሚወጣ። በተመሳሳይ መልኩ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስቱም የሚባለው የፋይበር መጠንና የድቀት መጠናቸው ወይም የሻዩ በራሱ የቅጠሏ ላይ ያለው የፋይበር መጠን አለ። እሱን ለብቻ የምንለያይበት እንጂ ሁሉም የምግብና የሻይ እንትን አይነት ነው።
ከአንድ ሻይ ቅጠል ዛፍ ላይ ነው የሚቀነሰው።
ሁሉም ከአንድ ሻይ ቅጠል ከአንዷ ቅጠል ላይ ነው የሚወጣው። ሻዩ ከመጣ በኋላ በዛ በ elevator ኡ ወደ hopper ኦቹ ይገባል። በዚህ ጋር ይመጣና ማሸጊያ ቁሳቁስ ወይም ፓኬቱን ይሰጠዋል። በንፋስ ነው ተስቦ ይከፈትለታል። እያንዳንዱ ግራሙ 100 ግራም 100 ግራም እየመዘነ በእነዚህ ሶስት box ኦች ወይም chute ኦቹ አማካኝነት ይሞላል ማለት ነው።
ወደዚህ ወደ market ውስጥ ስትገቡ የነበራችሁ ድርሻ ምንድን ነበር? ስትጀምሩ እንዴት ነበር?
ኢትዮ አግሪሴፍት የራሱ ሁለት እርሻዎች አሉት፣ ውሹሽና ጉመሮ። እንዲሁም ደግሞ በአካባቢ ያሉ ገበሬዎችን የተለያዩ ድጋፍ በማድረግ ከ450 ሄክታር በላይ የሻይ ተክል ተክለው አብረው እያለሙ ከኛ ጋር አብረው የሚሰሩ አሉ። ያለፉትን 3 ዓመት እንኳ data ብነግርህ የገበያ ድርሻችን እንደ ሀገር ከ90 እስከ 93% አካባቢ ነው። በአሁኑ ሰዓት ከ6700 ወይም ከ67000 ኩንታል በላይ አምርቶ ወደ ገበያ ለሀገር ውስጥ ገበያ ያቀርባል። ለሀገር ውስጥ ገበያ ብቻ። እርሻ ላይ ግን ከሚመረተው 70%ቱን ለሀገር ውስጥ ገበያ፣ 30%ቱን ደግሞ ለውጭ ገበያ በማድረግ even ሀገሪቷም የሚፈለግባትና የሚጠበቅባትን የ hard currency ወይም የዶላር ገቢ እንድታገኝ እያደረግን እንገኛለን።
ከ350 በላይ ሰራተኞች ይገኛሉ። ሰራተኞችን በየጊዜው አዳዲስ ስልጠናዎችን እንሰጣቸዋለን፣ ይሰጠናል እና እዚህ ድርጅት ውስጥ ከተቀጠርኩ ጊዜ ጀምሮ የተለያዩ የስራ ልምዶቼን እንዳካብት ረድቶኛል።
በስራዬ ቦታ ላይ ብዙ ጥቅማ ጥቅሞችን አገኛለሁ። ስልጠናዎችን ወስጃለሁ። በማሽንም ዙሪያ በካይዘንም ብዙ ስልጠናዎችን እናገኛለን። አመታዊ ሽልማትም ላይ እጩ ተወዳዳሪ ሆነን ተሸልመናል።
አብዛኛው የውጭ ደንበኞቻችን አሁን ላይ የሚወስዱት ከእርሻዎች ላይ በ60 kg ቀጥታ በ paper sack ተሞልቶ የሚሄደውን ነው። ልክ እንደ አዲስ ሻይ፣ አረንጓዴ ሻይ፣ ዝንጅብልና ቀረፋ ሻዮችን ከተዘጋጁ በኋላ ለአሜሪካም ሀገሩ እዚህ ከአፍሪካ ሀገርም እንደ ሩዋንዳና ኬንያም ኤክስፖርት እያደረግን ያለን።
በጣም እንደው ስለ ካፒታል እናንሳ። ፋብሪካው ምን ያህል ካፒታል ይዟል?
በየአመቱ ትልቅ እምርታንና ትልቅ እድገትን እያሳየን ያለ አሁን ላይ ከ3.9 ሚሊዮን ዶላር በላይ ካፒታል አለው በዶላር ማለት ነው። በእኛ ከ4.4 ቢሊዮን ብር በላይ ያለው። ሁላችንም ጥራት እንላለን። ጥራቱን የጠበቀ ነገር ለማቅረብ ግድ ስለሚለን የውስጥ ላይ ወይም ከሻዩ ጋር ንክኪ ያላቸውን ፋብሪካው ቅድም እንደገለጽኩት የምግብ ደህንነት ፖሊሲን ይተገብራል ወይም ISO 22000 2018ን certify የሆነ ድርጅት ነው።
ላብራቶሪ አለ።
ላብራቶሪ አለን። ISO 9001 2015ን መጨረሻ ምዕራፍ ላይ ኦዲት እያስደረግንን ያለ ነው። ካይዘንንም ተግብረን እንደ አፍሪካ ራሱ ኢትዮጵያን በመወከል እንደ አፍሪካ outstanding ወይም አንደኛ ደረጃ በመሆን ተሸልመናል።
ተሸልማችኋል።
ነገ ለሀገሪቷም ሙሉ በሙሉ ጥራቱን የጠበቀ ከዚህ የተሻለ ቅድም እንዳልኩት በአመት ቢያንስ አንዳንድ ማሽነሪዎችን ተተኪ እያደረግን ዘመኑ የደረሰባቸው ማሽነሪ ቴክኖሎጂ የደረሳቸውን እያመጣን ከዚህ እጥፉን የተሻለ ራሱን duplicate አድርጎ ሁለተኛ ፋብሪካ ከፍተን ለሀገርም እንዲሁም ደግሞ ለውጭ የታሸጉ ምርቶችን የምናቀርብ value add የተደረገባቸው ምርቶች የምናቀርብ ይሆናል።
በጣም መልካም። እንግዲህ አድጎ ሰፍቶ እንግዲህ የሀገር ውስጡን 100% ሸፍኖ እንደገና የውጭ ደግሞ ፍላጎቶችን ጭምር የሚሸፍን እንዲሆን እኛም እንመኛለን። እንግዲህ እዚህ ከመጣን ሻይ ደግሞ ጠጥተን እንሄዳለን እናስባለን።
በትክክል እናመሰግናለን።
ኢትዮጵያ የተገበረችው የማክሮ ኢኮኖሚ ማሻሻያ በተኪ ምርቶች ላይ የተሰማሩ የግል ተቋማትን በእጅጉ የሚያበረታታ ስለመሆኑ ይገለጻል። በተለያዩ የተኪ ምርቶች ኢንዱስትሪ ተሰማርቶ ውጤታማ መሆን ስለቻለ አንድ ተቋም የተዘጋጀውን ዘገባ እንከታተል።
አረጋ አየነው እባላለሁ። አሁን ያለሁበት በ manufacturing፣ በ export እና በ mining ዘርፎች ላይ ተሰማርተን ያው በስራ ሂደቶች ውስጥ ብዙ ውጣ ውረዶች ይኖራሉ። መውረድም መውጣትም ይገጥማል። ነገር ግን ጠንካራ ሆኖ እነኛን እንትኖች ማለፍ ይፈልጋል። በስራ ውስጥ ስንንቀሳቀስ እኔ ያው መጀመሪያ ወደዚህ ስራ ለመግባት በጣም በትንሽ ካፒታል ጀምሬ ስለነበረ ስራው ውስጥ ለመግባት በ1997 በተለይ ፋይናንስ የመጀመሪያ ከንግድ ባንክ የ15 ሺህ ብር ብድር ነበር የተበደርኩኝ። ያንን 15 ሺህ ብር ብድር ለማግኘት ለአምስት ጊዜ በተከታታይ ጠይቄ በስድስተኛው ነበር 15 ሺህ ብር ፋይናንስ ያገኘሁኝና ከዛ ተነስተን ነው አሁን እንደዚህ በመቶ ሚሊዮኖች የሚቆጠሩ ብድሮች ተበድረን እነዚህ manufacturing ላይ ተሰማርተን እንገኛለን። በአሁን ሰዓት በትንሹ ከ400 ምናምን በላይ ሰራተኞች ይኖሩናል። አንደኛ በገላንና ዱከም ከ320 በላይ ቋሚ ሰራተኞች አሉን። እንደዚሁም ቀሪዎቹ ደግሞ በአፋር ክልል ይገኛሉ። እነዚህ ናቸው። እነኚህ የሀገር ውስጥ ምርቶች ናቸው። ቤንቶናይት ወደ ኤክስፖርት ለማድረግ አንዳንድ ጅማሬዎች ሂደት ላይ ነው ያለነው። ኤክስፖርት ስራ ላይ ለማድረግ ግን ጥራጥሬ እና እነዚህ የቅባት እህሎችን ኤክስፖርት እናደርጋለን። በፊት ባሉት ጊዜያት በአመት እስከ 6 ሚሊዮን ዶላር ድረስ ኤክስፖርት እናደርግ ነበር። በመካከል ግን የኤክስፖርት loss ሆኖ ኤክስፖርት ይደረግ ስለነበረ በዛ መካከል እኛም አቋርጠን ነበረ። አሁን ደግሞ የ financial አዲስ structure ከተዘረጋ በኋላ ምንዛሬዎች ትንሽ ከፍ በማለታቸው ምክንያት አሁን ተመልሰን ወደ ኤክስፖርቱ መግባት ጀምረናል። እንቅስቃሴ ላይ እንገኛለን። ቤንቶናይት ይባላል። ለውሃ ጉድጓድ ቁፋሮ አገልግሎት ይውላል። ለኮስሞቲክስ አገልግሎት ይውላል። ለዘይት ማጣሪያ ይውላል። በጣም ለብዙ ከ1 ሚሊዮን በላይ application ኖች አገልግሎት የሚውል ነውና ለነዚህ አገልግሎት የሚውል ነው። የስራ እድሎችን በአካባቢያችን በሚገኙ አሁን በዚህ በዱከምና በገላን አካባቢ የሚገኙ ወጣቶችን የስራ እድል ፈጥረን እዛ ውስጥ ወደ 320 የሚሆኑ ቋሚ ሰራተኞች አሉን። እንደዚህ በአዲስ አበባም በዚህ office ላይ እንደዚህ የተለያዩ ሰራተኞች አሉን እና የአቅማችንን አንዳንድ ጠርጣር ወርውረናል ብዬ አስባለሁ። ወደፊት በዚህ በ manufacturing ዘርፉ ላይ በደንብ ማስፋፋት እንፈልጋለን። ሀገር ውስጥ እየተሰሩ ያሉ construction ኖች በሙሉ በእንጨት ነው። ይሄ plywood የሚባለው በእንጨት ነው እየተሰራ ያለው እና ያንን የሚተካ አሁን እዚህ አዲስ አበባ ቃሊቲ አካባቢ ቦታ ተከራይተን ነው። በእርግጥ እዛ ቦታ ላይ ማሽን ተክለን አሁን በሚቀጥለው ሳምንት ምርት ይጀምራል። በቀን እስከ 300 piece ያመርታል። ይሄ ማለት ደግሞ እንጨት በትንሹ ለሶስት ጊዜ ወይ ለአራት ጊዜ ነው የሚያገለግለው ይሄ plywood የሚባለው። ይሄ እኛ የምናመርተው ምርት ደግሞ እስከ 60 ጊዜ ድረስ አገልግሎት ይሰጣል። በዚህ ላይ እንጨት መቆረጥን፣ ዛፍ መጨፍጨፍን ያድናል። እንደዚህ አይነት እንትኖች ውስጥ መግባት ጥረት ላይ ነው ያለነው። እንደዚሁ ደግሞ አሁን በአዋሳ ኢንዱስትሪ ፓርክ ላይ የተከራየነው shed አለን። በቅርብ ማሽን ይጫናል። WPC የሚባል በሮችን እናመርታለን። ይሄም environmental ነው። ከእንጨት ከምናምን ንክኪ ነፃ ስለሆነ የእንጨት መቆረጥን፣ የደን መጨፍጨፍን የሚቀንሱ environmental ን friendly የሆኑ ነገሮች ላይ ለመስራት በዛ ጥረት ላይ ነው የምንገኘው።
ክቡራን ተመልካቾቻችን፣ አሁን ወደ ጠዋት ገበያ ቅኝታችን ነው የምናልፈው። ለዛሬ ከባቱ ነው በቀጥታ ስርጭት መረጃ ወደ እናንተ የምናደርሰው። ያው ባቱ በአሳ ምርት ትታወቃለች፣ በአሳ ግብይትም በደንብ የምትታወቅ ነችና አሁን ያለው በተለይ የበዓል የአሳ ግብይት ምን ይመስላል የሚለውን መረጃ ልታደርሰን ባልደረባችን ሀምራዊት ብርሃኑ በቀጥታ ስርጭት ከባቱ ትገኛለች። ሀምራዊት እንደምን አደርሽ? እንደምመለከተው እንግዲህ ከጀርባሽ ሐይቅ አለና ባለሽበት አካባቢ ያለው የአሳ ግብይት ምን ይመስላል፣ የበዓል ዝግጅትስ ምን ይመስላል የሚለውን እስኪ መረጃ ንገሪኝ።
አመሰግናለሁ። እንዴት አደራችሁ አሚር። እንግዲህ በባቱ ከተማ የሚገኘው የደንበል ሐይቅ ለከተማዋ ነዋሪዎች የጀርባ አጥንት ነው ማለት እንችላለን። ትልቅ ኢኮኖሚ የሚንቀሳቀስበት የኢኮኖሚ ምንጭም የሆነ ሐይቅ ነው ማለት ነው። በተለይ ደግሞ ለዚህ ለበዓሉ ከፍተኛ ግብአት ስለሚያስፈልግ የበዓሉን ለመታደም የሚመጡ ምዕመናን የአሳ ምርት እጥረት እንዳያጋጥም አሳ አስጋሪዎች በብዙ ጥረት ነው ከሌሊት 9 ሰዓት ጀምሮ አሳን እያሰገሩ ጠዋት ለሆቴሎች እያስረከቡ የሚገኙት ማለት ነው። እንግዲህ በዚህ በደንበል ሐይቅ ውስጥ የሚገኙ አሳዎች አይነታቸው አራት አይነት ነው። አንዱ ቆሮሶ ነው፣ ዱቤ ይባላል፣ ጃፔና አምባዛ የሚባሉ የአሳ አይነቶች ለገበያ ነው የሚቀርቡት። በተለይ ይሄ ከፍ የሚለውና መካከለኛ የሆነው ከ10 ብር እስከ 15 ብር በዋጋ ይሸጣል። እንደዚሁ ደግሞ ትንንሽ የሆኑ አሳዎችም እንደዚሁ በተለይ በኪሎ እስከ 100 ብር ይሄዳሉ። በዛ ከተባለ ወይም ደግሞ ተወደደ ከተባለ ደግሞ እስከ 300 ብርም የሚሸጡበት ጊዜ አለ ማለት ነው። እንግዲህ አሳ አስጋሪዎቹ ሌሊት 9 ሰዓት ተነስተው ነው እንግዲህ ለሆቴሎች ይሄንን ግብአት የሚያስረክቡት ማለት ነው። 9 ሰዓት ካሰገሩ በኋላ ወደ 1 ሰዓት አካባቢ ወደ ዳር አውጥተው ነው ለሆቴሎች፣ ለነዋሪዎችና ለተለያዩ ለጥቅም የሚውሉ ሰዎች ለነሱ በተመጣጠነ ዋጋ እያስረከቡ የሚገኙት። እንግዲህ እነዚህ ወጣቶች በተለይ ከአነስ ከሚሉ ልጆች፣ ታዳጊ ልጆች ማለት እንችላለን፣ እስከ ወጣትነት ያሉ ልጆች ናቸው እዚህ አካባቢ አሳ አስግረው እየሸጡ ያገኟቸው። ይህ እንግዲህ ለነሱም ትልቅ የኢኮኖሚ ምንጭም ነው፣ የሚጠቀሙበትም ነው፣ የሚያድጉበትም ነው። ከዚህ ባለፈ ደግሞ የተለያዩ ሆቴሎች ለቱሪስቶችም ሆነ ለነዋሪዎቹ፣ ለተጠቃሚዎች በአግባቡ ይህንን የአሳ ምርት እንዲያገኙ የሚያስችል ትልቅ የደንበል ሐይቅ የኢኮኖሚ ምንጭ ነው ማለት እንችላለን።
ሀምራዊት ለመረጃው እናመሰግናለን። መልካም ቀን ይሁንልሽ። ክቡራን ተመልካቾቻችን፣ ለዛሬ መጨረሻ ወዳደረግነው የግብይት መረጃችን ነው የምናልፈው። በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና ሌሎች ተያያዥ መረጃዎችን ተከታትለን እንመለሳለን።
ክቡራን ተመልካቾቻችን፣ የዕለቱ የጠዋት ገበያ መረጃ በዚያው አበቃ። ስለተከታተላችሁን ከልብ እናመሰግናለን። ወደ እናንተ ልመለስ። አቤት
አሚር፣ እናመሰግናለን።
አመሰግናለሁ።